አዋሽ ባንክ ከእህት ኩባንያው አዋሽ ኢንሹራንስ ኩባንያ ጋር በጋራ በመሆን 25ኛ ዓመት የምስረታ በዓሉን አከበረ። ባንኩ አሁን ላይ ከ80 በላይ ካፒታል ቢኖረውም የበለጠ ውጤታማ እንዳይሆን ግን የቴሌኮሙኒኬሽን አቅርቦትና የሀገሪቱ መሰረተ ልማት አቅርቦት ማነቆ እንደሆነባቸው የባንኩ ስራ አስኪያጅ አቶ ፀሐይ ሽፈራው ተናግረዋል። ባለፉት 5 ዓመታት ከ62 ሚሊዮን ብር በላይ በማውጣት የተለያዩ በጎ አድራጎት ድርጅቶችና መንግስታዊና መንግስታዊ ባልሆኑ ተቋማት ለሚሰጡ የማህበረሰብ ልማት ስራዎች እገዛ እንዳደረገ የገለጹት ዋና ስራ አስኪያጁ፣ ባንኩ 25ኛ ዓመት የምስረታ በዓሉን ለአንድ ወር በተከታታይ የሚያከብር መሆኑና በዓሉን ሲያከብር የተለያዩ ማህበራዊ ኃላፊነቶችን በመወጣት ይሆናል ብለዋል።
የዚህ የ corporate social responsibility ስራዎች አሉ። የተከልናቸውን ችግኞች ሂደን visit እናደርጋለን፣ እንንከባከባለን። የተለያዩ ወሩን በሙሉ activity ዎች ቅርንጫፎቻችንን ጭምር ባካተተ መልኩ ብዙ አይነት እንቅስቃሴዎች እናደርጋለን።
ከ25 ዓመት በፊት በአምስት ቅርንጫፎችና በ486 መስራች አባላት የተመሰረተው አዋሽ ባንክ አሁን ላይ 429 ቅርንጫፎች ሲኖሩት ተቀማጭ የገንዘብ መጠን ደግሞ 62.2 ቢሊዮን ሆኗል። ነገር ግን ባንኩ አሁንም የቴሌኮሙኒኬሽን አቅርቦትና የሀገሪቱ መሰረተ ልማት መዳከም ተግዳሮቶች እንደሆነባቸውና ለዚህም ተቋማትን ወደ ግል ለማዞር የሚደረገውን ጥረት የፋይናንስ ተደራሽነቱን በማስፋፋት ችግሩን ሊቀርፍ ይችላል ብለዋል የአዋሽ ባንክ ስራ አስኪያጅ አቶ ፀሐይ ሽፈራው።
በእኛ case 100 ኪሎ ሜትር ከአዲስ አበባ ብንወጣ ቴሌኮሙኒኬሽን ማየት ትችላላችሁ። ሞባይላችን አይሰራም። በአሁኑ ወቅት በኢትዮጵያ ቴሌኮሙኒኬሽን በኩል ሰፊ የሆኑ የሚያበረታታ ስራዎች እየተሰሩ ነው። በአንድ በኩል ደግሞ እሱን appreciate ማድረግ እንፈልጋለን። በተለይም አሁን በመንግስት በኩል የቴሌኮሙኒኬሽን ኢንዱስትሪውን privatize የማድረግና partially ወደ private industry፣ ወደ private እንትን እንዲዞር የማድረጉ ነገር banking industry እና financial industry ውስጥ ያለውን አጠቃላይ የባንክ አገልግሎት፣ በተለይም financial inclusion፣ የባንክ የፋይናንስ ተደራሽነቱን በሰፊው ያሰፋዋል ብዬ አስባለሁ።
በተመሳሳይ እህት ኩባንያው አዋሽ ኢንሹራንስ ኩባንያ አጠቃላይ ሀብት ከ2.5 ቢሊዮን ብር በላይ እንዲሁም በ25 ዓመት ጊዜ ውስጥ ኩባንያው 146.9 ሚሊዮን የትርፍ ገቢ ግብር እንደከፈለ ተነግሯል። ክብረ በዓሉ በየሪጅናሎቹ ቅርንጫፎች ለአንድ ወር በተከታታይ ከተከበረ በኋላ እንደ አውሮፓውያን አቆጣጠር ህዳር 23 ቀን 2019 በሸራተን አዲስ ሆቴል የመዝጊያ ፕሮግራም ይካሄዳል።